ሰላም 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 የገንዬ ጅንጅብል ቤተሰቦች እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልና እንዴት ነው? ሁሉ ሰላም፣ ሁሉ መልካም ነው። ስለምታበረታቱኝ እጅግ በጣም አርጌ አመሰግናለሁ። ከጎኔ ስላላችሁ ማለት ነው። እጅግ በጣም አርጌ አመሰግናችኋለሁ። አይዞሽ፣ በርቺ፣ ጠንክሪ፣ ጠንካራ ነሽ የምትሉኝ እህት ወንድሞቼ እጅግ በጣም አርጌ አመሰግናለሁ። የምትሳደቡም ደግሞ በ comment እኛ አንቺን ምናምን የምትሉ I don't care but I don't care but እኔ ለእናንተ ቦታ የለኝም። ቦታ ለሚሰጠኝ፣ ጆሮ ሰጥቶ ለሚያዳምጠኝ፣ ልብ ሰጥቶ ለሚያዳምጠኝ እጅግ በጣም አድርጌ በሚሊዮን የማይቆጠር እኔን የሚወደኝ የሚያከብረኝ ሞልቷል ሞልቷል። እና በዚህ አጋጣሚ የምለውና ማማ ጨቤ ማለት ነው፣ ማማ ጨቤ ማለት ነው። እና ስለ እውነት ከሆነ እኔም የህይወት ታሪኬን ላካፍላችሁ፣ የህይወት ታሪኬን ላካፍላችሁ። መሲ የምትባለው የወልዲያ ልጅ ነች እና በጣም አራ በጣም ፍቺዋ። ታዲያ እኛ ምን አገባን? ፍቺ አውልቂ፣ እኛ ቀለበት እንዲህ እያልሽ ወንዶችን አትናገሩ፣ ወንዶችን አትናገሩ፣ ልጥለው ነው እንደዚህ ነው እንደዚህ ነው የምትይ አንቺ። ታዲያ ጣይዋ እዛ ጋር ለምን አትጥዩም? ቀለበት ነው ምናምን የምትዩ። አዎ እኛም እንግዲህ እኛ አንድ ቀን ማለት ነው ባል የለሽም ወይ ባል የለሽም ወይ ባል የለሽም ወይ የምትሉኝ ማለት እንግዲህ ልጆቹ ከንፋስ አልመጡ፣ ከንፋስ አልመጡ። እኔ ልጆቼ ማለት ነው ከንፋስ አልመጡ። ስለ እውነት ከሆነ ይሄን ሁላችሁም የምትማሩበት ነገር ይሆናል። ሚዲያ ላይ የምናወጣው አለ፣ የምናወራው ነገር አለ ማለት ነው አለ የሚያስተምራችሁ ነገር አለ፣ የማያስተምር ነገር አለ ማለት ነው። እና ስለዚህ ማማ ጨቤ ተለያየን፣ ምን ተባለ፣ ቀለበታው ተወጣ፣ ተወረወረ፣ ምን ተባለ፣ ምን ተባለ። ስለ እውነት ከሆነ ሁላችንም ወልደናል። እኔ ብዙ መከራ ብዙ ስቃይ አድርሶብኝ ነው ገባችሁ? ብዙ ነገር ማለት ነው። አሁንም በጣም ይከታተለኛል ሲያየኝ በቃ ሊመታኝም ይሞክራል፣ በዱርዬም ሊያስመታኝ ይሞክራል ማለት ነው። ገባችሁ አይደለ? እኔ ግን አንድ ቀን ተባሌ ይሄን ያክል ተለያይቻለሁ፣ ይሄን ያክል ጊዜ ኖሩ ሆኖኛል፣ ይሄን ያክል ጊዜ ሆኖኛል ብዬ አንድ ቀን አውርቼ አላውቅም። አንድ ቀን አንድ ቀን ባል የለሽም ወይ ትሉኛላችሁ። ባል የለሽም ወይ? ታዲያ ባል ኑሮ ይኑሩ ልጆቹ የመጡት ተንፋስ አይመጡ። አንድ በሉ። አንደኛ ነገር በጣም ትምህርት የምትወስዱበት እህት ወንድሞቼ ማለት ነው። እና አንደኛ ነገር ደስ የሚለኝ ማለት ነው እና ደስ የሚለኝ አንጀቴ ቅቤ ጥጥት ያለበት ጠንካራ ሴት መሆን፣ ጠንካራ ሴት መሆን አለብሽ። እና ስደት በሄድኩበት ነው እኔ ወደ ስደት ልሄድ ስል ማለት ከዚህ ቤት ዳግም እንዳትመልሽኝ አልኩኝ ማለት ነው። ዳግም እንዳትመልሽኝ አልኩ ማለት ከዚያ በፊት ብዙ መከራዎች እቃ ይሰባብርብኛል፣ ምን ይላል፣ እንጀራ ስጋግር ልጆችን ሳሳድግ ሊጥ ይደፋብኛል፣ ሴቶች ጉዳይ ብዙ ነገር ብዙ ውጣ ውረድ ሆኖ ነው እንግዲህ አውጭው ንገሪው አንቺስ የለሽም ወይ ካላችሁ ማለት ነው። እና በዛን ጊዜ ብዙ መከራ እኔ ዛሬ አንጀቴ ቅቤ ጥጥት የሚለው ደስ የሚል ነገር ያለኝ ማለት ነው። እና ሴቶች ለምን ይልሻል አይደለ? ከዛ በኋላ ልክ ከአረብ ሀገር ሲሄድ አልፈልግም አልኩኝ ማለት ነው። ደስ የሚለው ነገር አልፈልግም፣ ፊርማህን መቅደድ ትችላለህ አልኩ ማለት ነው። ኧረ እባክሽ የዚያ ጊዜ እኔ ስልሽ እምቢ ብለሽ አለኝ ማለት ነው። አያችሁ፣ ቂም በቀል መወጣት ማለት፣ ቂም በቀል መወጣት ማለት ወንዶችን እነሱ በዚያ ጊዜ ሲያንገላቷችሁ ምን ሲሏችሁ እንደሄዱ እንደፈለገ እኔ I don't care but ምንም አይመስለኝም፣ ምንም አይመስለኝም። ለምን በወቅቱ በዚያን ጊዜ እኔ ልጆቼን የማሳደግ ልጆቼን ተሯሩጬ የማብላት የማጠጣት ነው እንጂ ኃላፊነት እሱ ሄደ እዚያ ጋር ተበሳበሰ መጣ እንዲህ አለ እንዲህ አለ ማለት take care አላረገውም ማለት ነው። አሁንም take care አላረገውም። ግን ደስ የሚለኝ ሲያይ ሁሌ የሚቃጠለው ሁሌ ሲያየኝ የሚቃጠል እርር ድብን የሚለው እኔ ራሴን ጠብቄ በቃ quality ሆኜ ሲሆን በጣም ነው የሚናደደው ማለት ነው። ገባችሁ? በጣም ቅጥል ንድድ የሚለው ማለት ወንድ ልጅ እንደዚህ ጥብስ ነው እንጂ ተቃደድን ተፋለምን እንዲህን እንዲህን የምታወሩትንም ወቁ። ሴቶች ጨቤ የምታወሩትንም ወቁ። አንደኛ ነገር አንዳንድ ባለጌ ወንዶች፣ ሁሉም አይደመሩም። ሁሉም ወንዶች እንድትናገሩ አልፈልግም። መልካምም አሉ፣ ባለጌም የዚያን ያክላሉ ማለት ነው። ሴቶችም እኛ የዚያን ያክል መልካም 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 ለትዳራቸው ጥሩ ነገር የሚያስቡ፣ እንደዛው ደግሞ የወረድን ብዙ እንደዛ ውስጥ አትደምሩ። እንደዚህ እናርግና ለምን ሁሉም ይቀየሙ ነው፣ ይከፋቸዋል። ሁሉም ይቀየማሉ፣ ይከፋሉ። ሁላችንም አንድ አይነት አይደለንም። በቃ የሚወጣው ይወጣል፣ የማይወጣው ነገር ማለት ነው። ገባችሁ? አንቺስ እንዴት ነው ትዳር የለሽም ወይ? ከየት ነው እንደዚህ? ታዲያ ተንፋስ አይመጡ ልጆች፣ ተንፋስ አይመጡ። የምታወሩትን ወቁ። አሁን የወልዲያ ልጅ ጭርር ቀለበቷን እየወጣች እየጣለች ነው። መሲ የምትባለው ቀለበቷን እየወጣች እየጣለች ነው። ለምንድን ነው እንደዚህ የሚሆነው? ለምን ይሄ ቀለበት ማለት ቀለበት ስላሰርሽ ታማኝ ነን አይደለም። ሁላችንም ዋናው ምንድነው? የልብ ታማኝነቱ። ማማ ጨቤ ቀለበት አወጣሽ ጣልሽ ምንም አልሽ፣ ዋናው ቀለበት ስላሰረልኝ አይደለም። ዋናው የኔ እምነት ነው። አንደኛ ነገር ማለት ነው። ቀለበት ስላደረግሽ፣ ቀለበት ስላደረገልሽ ይሆነኛል፣ እንደዚህ አስሬዋለሁ ቀለበት አስደርጌ ብለሽ never never። ወንድ ልጅ ካንቺ የሆነ ነገር ፈልጎ ነው ማለት ነው። የሆነ ነገርሽን ፈልጎ ያን ሲያጣጥምሽ፣ ምን ሲልሽ፣ ማማዬ ሲልሽ፣ እናቴ ሀያቴ ሲልሽ፣ ያቺ ያየብሽ ነገር ብላ ስትሄድ ምን በቀለበት አትይዡም። አንደኛ ነገር ደግሞ ሳትጠናኑ ማለት ሳትጠናኑ ቶሎ ብላችሁ የምትወልዱት ነገር ነው የማይገባኝ። የምትወልዱት ነገር ተጠናኑ፣ ተራመዱ። ልጅ ስለወለድሽ እኮ አንቺ አትይዥውም። ልጅ በመውለድ ምን አገባኝ ፈልገሽ ነው ያመጣሽው ነው የሚልሽ። ፈልገሽ እስካመጣሽው ድረስ I don't care about ነው የሚልሽ። ስለዚህ ያዙኝ ልቀቁኝ እያላችሁ ሚዲያውን አታጨናንቁብን። እኛም አግብተን ፈተናል፣ ወልደናል፣ ከብደናል። አንዳንድ ቀን ግን ደግሞ እችኛዋም ቀለበት አድርጋ ቀለበት አድርጌ ነው የመጣሽው የምትይው መሲ፣ ቀለበት አድርጌ ነው የመጣሁት የራስህ ጉዳይ ምን ጭርርርር ያደርግሻል። አንቺ ራሱ ጭርር አግብቷል ባልሽ ይኸው ቀለበቱ እያልሽ ታወርጂዋለሽ፣ ታፈርጫዋለሽ፣ ትሰቅሊዋለሽ፣ ትዘለዝዋለሽ። ምንድን ነው እና ምን ይደረግ? ምን ይጠበስ? ምን ይደረግ? ምን ይጠበስላችሁ? እኛ አታሰልቹን፣ በቃ አታሰልቹን። እኔ አሁን ለራሴ ዛሬ ስሰማ እኔ ለራሴ ለሙዚቃዬ ነገር አንጎሌ ዞሯል፣ መንጎሌ ዞሯል። እኔ ብዙ ማስበው ነገር አለኝ እና ተፋቱኛ ምን አገባን? ተፋቱ ኩሽና አንቺም ቀለበት አድርጎ ከለቀቀሽ ከሰደደሽ በቃ ከዚህ ቋጥሪው፣ በክር አድርገሽ በዚህ ቋጥሪው፣ መሲ የምትባዩ በክር አድርገሽ እዚህ ጋር ቋጥሪው። የራሳ ልክ ሲቷቸው አንፈልጋችሁም ሲሉ ቀለበቱ ይኸው እንዲህ ፍርጥ ዝልል የምታደርጊው ቀለበት ስላደረገልሽ ታማኝ ሆኖ ይጠብቅሻል። አንድ ነው። ታማኝ ወንድ እኮ ቀለበት ላድርግልሽ አይልሽ። በራሱ የተማረ በቃ በራሱ አስተሳሰብ አስቡ። ትንሽ ቆም ብላችሁ ልክ እንደደረሳችሁ ልጅ መውለድ ነው የምፈልገው። እኔ ልጅ መውለድ አልፈልግም አሁን ካለሽ በቃ የራሱ ኑሮ አለው። አለቀ ደቀቀ። ይሄ ሰውዬ የራሱ ኑሮ አለው፣ የሚያጣጥመው አለ፣ የሚበላው አለ። ስለዚህ ልጅ ስለወለድሽ ትይዥዋለሽ ማለት አይደለም። ቀለበት ስላረግሽ ታገቢዋለሽ። ምን አገባው? የሆነ ነገር ከአንቺ እኮ ፈልጎ ወይዳልሽ ምናምን ፈልጎ ይሆናል። ያ እንደ ጨው ደግሞ ሲሟሟ ይሄዳል። አለቀ ደቀቀ። ይሄ ነው። አንቺ የአረብ ሀገር አልቀሽ አልቀሽ ትመጫለሽ። በዛ ላይ ደግሞ በቃ የሆነ ነገርሽ ጉስቁልቁል ስትይ ጥሎሽ ይሄዳል። ታልጣመሽም አሁን አንቺ የሆነ ነገር ሲፈልግ ነው ቀለበት የሚያስርልሽ። ያ ነገር ከሌለ በቃ ባዶ ስትሆኝ ባዶ ነው የሚያደርግሽ። ስለዚህ መጀመሪያ ኦንላይን የምትተዋወቁ ሰዎች መጀመሪያ ራሳችሁን take care አድርጉ። ወዴት እየሄድን ነው? ምን እየሰራን ነው? ምንድን ነው አካባቢው ላይ ምን አለ? አለቀ ደቀቀ። እኔ እንደዚያ ነው። እስከ ዛሬ አንድ ቀን 25 ዓመት ሆኖኛል። 25 ዓመት ድፍን 25 ዓመት ሆኖኛል ትዳሬን ጥዬ ለቅቄ። ግን ደስ የሚለኝ ነገር እርር እንዳደረገኝ ድሮ እርር ነው ያደረኩት። ለምን በራሴ ጊዜ አልፈልግም ነው ያልኩት። አልፈልግም ብዬ ስወጣ አረብ ሀገር ያፈራኋቸውን ንብረቶች ቤት አድሻለሁ። ብዙ እቃ ቤቴን አሟልቼ ብዬ በራሴ አልፈልግም ሳልኩኝ የቀበሌ ቤት ስለሆነም ጥዬ መውጣቴ ይሄ ራሱ ለራሴ ጀግንነት ነው። ጀግንነት። ዛሬ እኔ ከሱ በላይ ነው የምኖረው። እሱ በቀበሌ ቤት ቢኖር እኔ በኪራይ ቤት ጥድት አርጌ ራሴን ካገኙም ብልት አርጌ ራሴን ሁሌ ሲያይ ነብር ነው የሚሆነው። ነብር። አንድ ቀን ተጣላን ተዋቀስን፣ ዝም ብሎ ምንድን ነው ሲሉ በቃ የልጄና እኔ አልፈልግም በቃ አልፈልግም ብዬ አክ ብዬ የተፋሁትን ሰው ዞር ብዬ አላይም። ጀግና እንደኔ የለም፣ ጀግና እንደኔ የለም። ስለዚህ ሚዲያውም ጭምልቅልቅ አታርጉብን። በቃ ከተፋታችሁም እዚያው ራሳችሁም መሲም ደግሞ በቃ ቀለበሽን ተወለቅሽ እዚያው ዝም ብለሽ ቀለበትሽን ውልቅ አድርገሽ በቃ ዞር ዞር ብሎ መፈለግ አለቀ ደቀቀ። እኔ ልቤን አታውልቁ። እኔ ለራሴ ስለ ሙዚቃዬ ብዙ ሀሳብ አለብኝ፣ ብዙ ጭንቀት አለብኝ። ቻው።